ስሜ ጥሩማር በዛብህ ንጉሴ ይባላል። የተወለድኩት አላባ ቁሊቶ ከተማ ነው። የሀላባ ልጅ ነኝ። አላባ ከተማ ትልቁ መስጊድ ሰፈር ነው የተወለድኩት። እዛ ነው ያደግኩት። ኢትዮጵያን አሜሪካን ባለን ሰዓት የኢትዮጵያ መንግስት ደግፈን ሰላማዊ ሰልፍ እንወጣለን። ኢትዮጵያ መንግስት ባቀረበው ሀሳብ ሁሉ እንደግፈዋለን። ለመከላከያ ሰራዊት ገንዘብ አዋተን በወከልነው ሰው አማካኝነት ልከናል። እርዳታዎች፣ የተለያዩ እርዳታዎችን እንረዳለን። ለአካባቢያችንም የተለያዩ እርዳታዎች በግላችንም ሆን በቡድን እናደርጋለን። የጠቅላይ ሚኒስትሩ ወደ ሀገር ግቡ ጥሪ ያየሁት ጥሩ ነው፣ ደስ ይላል፣ ተቀብየዋለሁ። ምክንያቱም ግን ከዛ ስንመጣ የፍርሃት ስሜት ነበረ። ፍርሃት ስሜት ማለት እኔ የለኝም በእርግጥ፣ ግን ብዙ ሰው የፍርሃት ስሜት እንድትፈጥር አትሂጂ በዚህ ሰዓት ምናምን ይላል። እኛ በመጣን ሰዓት ጦርነት ነበረ፣ አልተረጋጋም፣ ባልተረጋጋ ቦታ እንዴት ትሄዳላችሁ የሚል ነው። ያው ቤተሰብ የራሱ የሚቀርብ ሰው ብዙ ሲል፣ ግን ማንም ሰው ምንም ቢል በሀገር አትደራደርም። የኢትዮጵያ መንግስት ደግሞ ጥሪ አድርገዋል፣ ስለዚህ ደግፉኝ ብሏል። እኛ ደግሞ ለሀገራችን ጦርነትም ሞትም ምንም ቢመጣ የኢትዮጵያ መንግስት መደገፍ አለብን ብለን እዛም ባለን ሰዓት ሰላማዊ ሰልፍ ወጣን። ጥሪውንም ስንጠራ ተከትለን መጣን። የጠቅላይ ሚኒስትሩ አቀባበል በጣም ደስ ይላል፣ ጥሩ ነው። በጣም እኔ ደስተኛ ነኝ በመምጣቴ። እንደውም ውሳኔ ወስኜ በመምጣቴ ደስ ብሎኛል። የኢትዮጵያ ብሔር ማለት በቃ ብሔር ብሔረሰቦች ሁሉም አሉ፣ ልኡካኖች አሉ፣ የመንግስት ባለስልጣናት አለ፣ ሁሉም አሉ። በጣም ደስ ይል ነበር። አላባ በትውልድ ቦታዬ ወይም ባደግኩበት፣ ይሄ አሁን የቆምኩበት ያደግኩበት ቦታ ነው። የአያቴ ቦታ ነው። አያቴ ለእኔ ውርስ የሰጠችኝ ቦታ ነው እና ከዛም ደግሞ መንግስት ደግሞ ጭማሪ ማስፋፊያ ቦታ ሰጥቶኝ በአገሬ ላይ የምፈልገውን ግንባታ እንዳደርግ የመንግስት አካላት እገዛም ፍቃድም ታክሎበት ይኸው አሁን ስራዬን ጀምሬያለሁ። የተነሳሁት G+4 ፎቅ ለመስራት ነው። የተለያዩ የሀገር ልማትን የሚያስፈልጋትን ነገር ለማልማት ነው። እኔ በጣም በጣም ደስ ብሎኛል። የእውነት ማለት እዚህ ቦታ ላይ መጥቼ እግዚአብሔር አምላክ በቃ የራሱ ቀንና ጊዜ አለው እና እግዚአብሔር ፈቅዶልኝ በዚህ ቦታ መጥቼ የእናቴን ቦታ ተረክቤ፣ መንግስት አካላት ደግሞ የሚጨምርልኝን ኢንቨስትመንት ቦታ ማስፋፊያ ጨምሮልኝ፣ በተወለድኩበት እትብቴ በተቀበረበት፣ እዚህ ነው የተወለድኩት። እዚህ ቦታ ነው እትብቴ ራሱ እዚህ ጋር ነው ያለችው እና በጣም ደስ ብሎኛል ግንባታ በማድረጌ እና ለዚህ እግዚአብሔር እኔን ስላበቃኝ በጣም ነው የማመሰግነው እግዚአብሔርን። አሁን የምሰራው ቦታ G+4 ነው የምሰራው። የምሰራውም አዳነች ሰቦቃ በሸኖ ህንፃ ነው የሚባለው፣ እንትኑ የገበያ ማዕከሉ በሸኖ ነው የወከልኩት። አዳነች ሰቦቃ በሸኖ ህንፃ የሚል ነው የምሰራው። ይሄን ቦታ ስሰራና ስጀምር ጀምሬ ልተወው አይደለም፣ በምችለው በሁሉም አቅም የመጨረስ አቅም ነው አሁን የማስበው። ስጀምር ልጨርስ ነው። ስለዚህ እግዚአብሔር ይርዳኝ። የሚጨርሰውን ጊዜ የሚያውቀው እግዚአብሔር ነው። እግዚአብሔር ነው የሚታከልበት። እኔ ግን አሁን ባለኝ ጭንቅላት የጀመርኩትን ነገር እንደምጨርስ ነው ማስበው። የሚያስጨርስ አምላክ የሚፈቅድ ደግሞ እግዚአብሔር ነው። እግዚአብሔር ይርዳን፣ እጨርሰዋለሁ ብዬ ነው ማስበው። ቀጣይ ከዚህ ቀጥሎ አሁን ይሄ የተወለድኩበት ያደግኩበት የእናቴ ቦታ እና ያው የተጨመረልኝ ቦታ ነው ብያለሁ። ግን ቀጣይ ፕላኔ ግን በሸኖ ከተማ ቦታ ወስጄ በሸኖ ከተማ ውስጥ ሄጄ ብሰራ በጣም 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 ነው ደስ የሚለኝ። በሸኖ ሄጃለሁ።
እንዴት ነበረ?
በሸኖ የሄድኩት ያው የመንግስት አካላት አላገኘውም፣ ግን በሸኖ ሄጄ ቤተሰብ ጠይቄ ነው የመጣሁት። ሁሉንም ቤተሰብ አግኝቼ ዘይሬ ነው የመጣሁት። ያደጉ አያቴ ሁሉን ነገር እየነገረች ነው ያሳደገችኝ እና እዚህ የእሷ ቦታ ላይ እና የእሷ የትውልድ ቦታ ላይ ማድረግ ያለብኝን ነገር እየነገረች ስላሳደገችኝ፣ እግዚአብሔርም ደግሞ እኔን አድርሶኝ የእሷን ፍቃድ ደግሞ እግዚአብሔር እንድሞላላት ስላደረገኝ ደስ ብሎኛል እና የአያቴ ቃል ያስገባችኝ ነው እና ወደፊት ቢኖርሽ የሚል ምንም ሳይኖረኝ በትምህርት ቤት ሰዓቴ እየነገረች ነው ያሳደገችኝ እና አሁን ይህን ቤት ስሰራ በጣም እሷ እንዳስደሰትኩ ነው የሚሰማኝ እና በሸኖም ሄጄ ቦታ የመንግስት አካላት ሰጥቶኝ የንግድ ማዕከል ብሰራ በጣም ደስ ይላል። አዎ፣ የንግድ ማዕከሉን ገንብቼ በቃ ጨርሼ በበሸኖ ከተማ ላይ የራሴን አሻራ ባሳርፍ በጣም ደስ ይለኛል። ልክ በሸኖ ከተማን ለማሳደግ የራሴን በግሌ የራሴን አሻራ ባሳርፍ ደስ ይለኛል። እኔ አሁን አላባን ከ10 ዓመት በኋላ ነው ያየኋትና በጣም በጣም ተገርሜያለሁ። በጣም ደስ የምትል ከተማ ነች። በጣም ብዙ እድገት አላት። በጣም አድጋለች። የዛሬ 10 ዓመት ጥያት የሄድኩት ከተማ አይደለችም። በጣም ብዙ ለውጥ አለ። ብዙ በቃ ከምገልጸው በላይ ነው አገሯ ያደገችው። ሁሉም አሁን እዛ ያሉት የአላባ ልጆች ወይም ትውልደ አላባ የሆንን ልጆች ብዙ አለን። እዛ አብረን ለምንኖር የአላባ ትውልድ አላባ ልጆች እዚህ መተን በሀገራችን የምንችለውን አቅም ከምንችለው በላይ አድርገን አገራችን ብናለማ፣ ብንያያዝ እጅ ለእጅ ሀገራችንን ብናለማ፣ ለሀገራችን ደግሞ ብሔረሰቦች የምንችለውን የግል ደግሞ እንደ ትምህርት ቤት እንደ በቃ ለህዝቡ የሚያስፈልገውን ነገር ብንረዳ ተሰባስበን ደስ ይለኛል። በኢንቨስትመንትም ደግሞ መተን ሁሉም በትውልድ ቦታችን በትውልድ ስፍራችን መተን ብንገነባ ሀገራችን ብናለማ በጣም ደስ ይለኛል። ማመስገን የምፈልገው መጀመሪያ እግዚአብሔርን፣ ማለት እግዚአብሔር ያውቃል እኔ ማን እንደሆንኩ። ስለዚህ እግዚአብሔርን አመሰግነዋለሁ። ሲቀጥል ደግሞ በቃ የአላባ አመራሮችን ጠቅላላ ስም ብጠቅስ አንዱ ለአንዱ በቃ ሁሉም እንደ ወንድም እንደ እህት ሆነው እኔ እንጃ በጣም በጣም በቃ ማለት ከምገልጸው በላይ ነው። አሁን እዚህ ያሉ የአላባ በጣም ከዞን ጀምሮ እስከ ከተማ አመራር ድረስ ያሉት ጠቅላላ በቃ ከካቢኔ እስከ ሁሉም ድረስ ያሉት አባላት ጠቅላላ ለእኔ በቃ ድጋፍ አድርገዋል። እና እንደውም ይሄንን ጨርሼ የሰጡኝ እንትን ያነሳሱኝ ሞራል በቃ ይሄን ጨርሼ ሌላ ሁሉ እንድሰራ ነው ያላቸው ቀረቤታ፣ በጣም ብዙ እንድትሰራ እንደውም እንኳን አይደለም እዚህ ሌላም እንድትሰራ አድርገው የሚጋብዙ የመንግስት አካላት ያሉበት፣ በጣም በጣም የሚከበሩ ጥሩ ሰዎች ያሉበት፣ ከላይ እስከ መዝገብ ቤት ያሉ ሰዎችን ሁሉ በጣም የአላባ ልጅ በመሆኔ ኮርቻለሁ በእነሱ።
አላባ የት ነበር የተማርሽው? የመጀመሪያ ደረጃ ትምህርት ቤት?
እድገት፣ ከዛ high school አጠቃላይ ሁለተኛ ደረጃ ትምህርት ቤት፣ ከዛ ኮሌጅ።
የት ኮሌጅ ነው?
ወሳና።
እንደተመረቅሽ የመጀመሪያ ስራሽ የት ነው?
የመጀመሪያ ስራ ይገርማል፣ እጣ እየወጣ ነበረ በገጠር የምንላከው። ከዛ አያቴ በጣም ስለ በሸኖ እየነገረች ስላሳደገችና በመሀል አንዳንዴ ለቅሶ ሲኖር ይዛኝ ትሄዳለች። ከዛ ውጭ ግን ስራ ቢኖረኝ ስራ ቢይዝ በሸኖ ሄጄ ስራ ይዛለሁ የሚል ሀሳብ ነበረኝ እና እጣ ሊወጣ ሲል በሸኖ ሩቅ ነው። እጣ ከሚወጡች የመጨረሻ በሸኖ ሰው ሁሉ እንዲደርስ አይፈልግም። እኔ ግን እጣ ሳይወጣ እኔ በሸኖ ነው መሄድ የምፈልገው ብዬ ነው የሄድኩት።
ሰዎች ብዙ በሸኖ
አዎ፣ ያኔ ሩቅ ነው። መኪናው በሳምንት አንድ ጊዜ ነው የሚሄደው። 37 ኪሎ ሜትር ነው ከአላባ እና በጣም ብዙ ሩቅ ስለሆነ መሄድ አይፈልጉም ነበረ። ከዛ እኔ ግን በሸኖ ነው የሚሄደው ብዬ ነው የሄድኩት። አሁንም አያቴን በጣም፣ አያቴ ማለት ለእኔ ከብደኛል፣ እናቴ ናት እና እናቴ በጣም ስለነገረች ስላሳደገችኝ በቃ በሸኖ ሄጄ ስሰራ በጣም ደስተኛ ነበረች። የመጀመሪያ ስራዬ በሸኖ ነው። ሁለተኛ ሶርጌ ጡቃ ነው። በሸኖ የመጀመሪያ ስራ ሰራው። 37 ኪሎ ሜትር በሳይክል አርብ አርብ እየመጣሁ ተመላልሼ ነው የሰራሁት። ነዳለሁ፣ በመኪና አልመጣም፣ በሳይክል ነው የምመጣው። ከዛ አርብ መጥቼ እሁድ እመለሳለሁ። ከዛ ሶርጌ ሁለተኛ ሰራው። ሶስተኛ ጉባ ትምህርት ቤት ሰራው። ከዛ ከሱ ለቅቄ አዲስ አበባ nursing ተማርኩኝ። Nursing ጨርሼ እንደገና ጉባ ጤና ጣቢያ ደግሞ nursing ሆኜ ሰራው። ከጉባ ጤና ጣቢያ ከ nursing በኋላ አሜሪካን ሄድኩኝ። እኔ በሸኖ አሁን ለምሳሌ በሸኖ ከተማ ላይ ለመጀመሪያ አስተማሪ ሆኜ እዛ ነው የሄድኩት። በሸኖ ከተማ ስሄድ ሱሪ ለብስ ነበር በፊት እና በፊት ከተማ ውስጥ በሱሪ ነው የምታወቀው እና ግን አስተማሪ ሆኜ ስሄድ በሸኖ እኔም በሱሪ ማንም ሰው አያውቅም። ሕፃን ልጅ ማለት ልጅም ሆኜ እዛ ያለው የባህል ስርዓትና የኔ የሱሪ አለባበስ አንድ ስላልሆነ ባህሌን በጣም ስለማከብር ልክ ሳስተምር ቀሚስ ነው፣ ቀሚስ ለብሼ አስተምሬ አርብ እዚህ ሀገር ስመጣ ሱሪ ለብሳለሁ። አርብ ቅዳሜ በጣም ለልጆች ያለኝ እዛ ጋር ላሉ ጥሩ አርአያ ለመሆን፣ አስተማሪ እንደመሆኔ መጠን ጥሩ አርአያ ለመሆን የምጥረው ነገር የልብስ አቀያየሬ ራሱ በዛ mind አስቤ እንትን ማለት አልረሳውም እና በጣም ደግሞ ደስ ይለኛል ያን በማድረግ። ከዛ ከበሸኖ ከተማ ወጥቼ አላባ ስመጣ ግን ሱሪ ነበር።
ከዲያስፖራነት ደግሞ ወደ ኢንቨስትመንት ያለው ለውጥ ምን ይመስላል?
ቡራትቾ ላይ ያው አገልግያለሁ። ከቡራትቾ በኋላ ደግሞ አሜሪካን በመሄድ ሰንበት ትምህርት ቤት እዛም አገለግላለሁ።
ይህን ነገር አደርጋለሁ ብለሽ ታስቢ ነበር?
በጣም ይገርማል። ለምን እንደሆነ አላውቅም። የሆነ አያቴ እየነገረች ስላሳደገችኝ የሆነ ዝም ብዬ ተስፋ ነበር። ድሮ እዚህ አላባ ላይ የሆነ ብቻ ተስፋ ነበር፣ ዝም ብለህ dream የምታደርገው ነገር እና ግን እዚቹ ቦታ ላይ ነበረ እንትን የማስበው። አያቴ የሆነ እየነገረች ስላሳደገችኝ ብደርስ ባደርግ ብሆን ብዬ አስብ ነበር። እግዚአብሔር ይመስገን እንግዲህ አስጀምሮኛል። እግዚአብሔር ደግሞ ያስጨርሰኝ። ቲቪ እናንተም እኔን አክብራችሁ ጠርታችሁ ለዚህ ቃለ መጠይቅ ስለጋበዛችሁኝ በጣም አመሰግናለሁ። በአላባ ስም እና በግሌ።